ሰላም፣ እንኳን ወደ ቤንጃ ቲዩብ በሰላም መጣችሁ። በዛሬው ቪዲዮ አንድ gas station ውስጥ አዲስ ስራ ስለጀመረ ልጅ የምናይ ይሆናል። ወደ ቪዲዮ። በ2019 February ላይ ኦስቲን የሚባል አንድ ወጣት ከቤተሰቡ ጋር ሆኖ ወደ ሂውስተን ቴክሳስ move ያደርጋል። ልክ ደርሰው እቃቸውን ከመኪና እንዳወረዱ ኦስቲን ወዲያው ስራ መፈለግ ነው የጀመረው። ወዲያው ቀጥታ ለአካባቢው አዲስ ስለነበረና ቤተሰቡ ደግሞ ብዙ ገንዘብ ስላልነበረው ማንኛውንም የሆነ አይነት ስራ ነው ወዲያው መፈለግ የጀመረው። ያው ሌሎች ሰዎች አይፈልጉትም ብሎ የሚያስበውን ስራ ማለት ነው፣ ቶሎ ለመቀጠር ብሎ ማለት ነው። እንደ እድል ሆኖ ደግሞ ከቤቱ 5 ደቂቃ ወረድ ብሎ አንድ የሌሊት ሰራተኛ የሚፈልግ አንድ ቤንዚን ማደያ ነበረ። ይሄ የሌሊት shift ከምሽቱ 4 ሰዓት ይጀምርና እስከ ጠዋቱ 1 ሰዓት ድረስ የሚቆይ ነው። ኦስቲን ይሄድና ያመለክታል። ይቀበሉትና ይቀጥሩታል። ከዛ በኋላ ግን እንዴት አስቀያሚ የሆነ shift እንደሆነ ይረዳል። ምክንያቱም ሙሉ ቀን ይተኛል፣ ሙሉ ሌሊት ይሰራል ማለት ነው እና የተዘባረቀ ነገር ነው። ከ3 ወር በኋላ መጋቢት ወር ላይ አንድ ምሽት ወደ ስራ ለመሄድ ከእንቅልፉ ይነቃል። ልክ ሲነቃ መብራት እንደሌለ ያያል። ከክፍሉ ይወጣና ወደ ታች ወደ ሳሎኑ ይወርድና አባቱን ምን እንደተፈጠረ ይጠይቀዋል። ምን ያህል ጊዜ መብራት እንደጠፋ ይጠይቀዋል። አባትየው ደግሞ ጠዋት ከ shift ኡ እንደተመለሰ መብራት እንደጠፋና እስካሁን እንዳልመጣ፣ ኤሌክትሪክ company ውም መብራቱ ተመልሶ ከመምጣቱ በፊት ትንሽ ጊዜ ይወስዳል ብለዋል ብሎ ይነግረዋል። ኦስቲን ወደ በረንዳ ይወጣና አካባቢውን ያያል። በጣም ዝናብ እየዘነበ ነበረ። እንደውም እሱ ጠዋት ስራውን ጨርሶ ወደ ቤት ሲመለስ ራሱ እየዘነበ ነበረ። አካባቢው እንዳለ ጎርፍ በጎርፍ ሆኗል እና አካባቢውን እንዳለ ዞር ዞር ብሎ ያየዋል፣ ከበረንዳው ላይ ሆኖ ማለት ነው። መብራት ስለሌለ ሁሉም ቤቶች ጨልመዋል። ጨለማ ነው። የመንገድ ላይ መብራቶቹም የሉ፣ ጭልም ብሏል። ድቅድቅ ያለ ጨለማ ነው የሆነው እና ይሄ መብራት የጠፋው ትንሽዬ ቦታ ላይ ብቻ ሳይሆን ሰፋ ያለ አካባቢ ላይ ነው። እና ኦስቲን የዛን ምሽት ስራ መሄድ ይኑርበት አይኑርበት እርግጠኛ አልነበረም፣ ባለው ጎርፍና መብራት ባለመኖሩ ምክንያት ማለት ነው። ስለዚህ ስራ ቦታ አለቃው ጋር ይደውልና ዛሬ መምጣት አለብኝ ወይ ብሎ ይጠይቃታል። አዎ ትለዋለች። መምጣት አለብህ፣ ግን የምትመጣው store ውስጥ ቁጭ ብለህ ሱቁን እንድትጠብቅ ነው እንጂ normal ስራ ለመስራት አይደለም ትለዋለች። ምክንያቱም normal ስራ ለመስራት ኤሌክትሪክ ያስፈልጋል፣ ኤሌክትሪክ ደግሞ የለም። እና በዚህ ሁኔታ ስራ መሄድ እንዳለበት ሲያስብ እየደበረውም ቢሆን መዘጋጀት ይጀምራል። ልብሱን ይለባብሳል፣ የዝናብ ልብሱን ያረጋል፣ ቡናውን ይይዛል። ወጥቶ ወደ መኪናው ገብቶ ወደ ስራ መሄድ ይጀምራል ማለት ነው። እና ወደ ስራ እየሄደ እያለ መንገዱ ትንሽ አስቸጋሪ ነበረ። ምክንያቱም ጨለማ ብቻ ሳይሆን እንዳለ ጎርፍ በጎርፍ ሆኖ ነበር አስፋልቱ እና እንዳለ አካባቢው እንዳለ ጨለማ ስለነበር ደግሞ ምን ያህል ጥልቅ ነው የሚለው ጎርፉ ራሱ ለማወቅ ትንሽ አስቸጋሪ ነበረ። እና አንዳንዴ ራሱ አንዳንድ መኪኖች stuck አድርገው ቆመው ያያል። ምክንያቱም ጥልቀቱን አሳስተው ገምተው ጎርፉ ይዟቸው እያየ ነው። እና ሲገልጸው እንዴት ነው የሚለው፣ ይሄ የ zombie apocalypse ፊልም ነው የሚመስለው እያለ ብሎ ነበር የገለጸው። ኦስቲን በመጨረሻ የ gas station ኑ parking ቦታ ላይ ይደርሳል። የ gas station ኑ parking ቦታ ደግሞ በትንሹ ከፍ ያለ ስለነበር እዛ ጋር ውሃ አልተጠራቀመም ነበር እና እዚህ gas station parking ቦታው ላይ ትንሽ በርከት ያሉ መኪኖች ቆመዋል። ምክንያቱም ታች ያለው አስፋልት ላይ ጎርፉ በዛ ስላለ መኪናቸው ውስጥ ውሃ እንዳይገባባቸው ያሰቡ አሽከርካሪዎች መኪናቸውን እዛ gas station parking ቦታ አምጥተው ነበር ያቆሙት። ሁሌ የሚያቆምበት ቦታ ጋር ሄዶ መኪናውን ያቆማል። መኪና ውስጥ ሆኖ ሱቅ ውስጥ አለቃውን ያያታል፣ እሷም ታየዋለች። ይወርድና ወደ ሱቁ ይሄዳል። ሲደርስ በሩን ትከፍትለትና መልሳ ቆልፋ ወደ ውስጥ ይገባሉ። ኦስቲን እዚህ ሱቅ ውስጥ መብራት ጠፍቶ ለመጀመሪያ ጊዜ ነው ዛሬ ሲያየው። ጨለማ ብቻ ሳይሆን እንዳለ ጸጥ ያለ ነው። ምክንያቱም የፍሪጁ ድምፅ፣ የ air conditioner ኡ ድምፅ ምናምን ምናምን ነበር ሌላ ጊዜ። አሁን ግን መብራት ስለሌለ ሁሉ ነገር ጸጥ ብሏል እና እንደዚህ ጸጥ ብሎ አይቶት አያውቅም። እና ወደ አለቃው ይዞራል። እሷ ስልኳን እንደ ባትሪ አድርጋ እየተጠቀመችበት ነበረ እና ምንም ብዙ የምታደርገው ነገር የለም። በሩን ብቻ ዘግተህ ተቀመጥ፣ የሚያስፈልግ ነገር ካለ ደውለህ ንገረኝ። መብራት እንደገና ተመልሶ ከመጣ ሱቁን እንደሌላ ጊዜ ከፍተህ normal ስራ ጀምር፣ አለበለዚያ ግን እስኪነጋ ድረስ ቆልፈህ ተቀመጥ ብላ ቁልፉን ታስረክበውና ወጥታ ትሄዳለች። ልክ ወጥታ እንደሄደች በሩን ይቆልፋል። በሩን ይቆልፍና ወደ ውስጥ ተመልሶ አንድ ጠረጴዛ ጋር ቁጭ ይላል እና ቁጭ ሲል ስልኩን ያወጣና አንዳንድ የዩቲዩብ ቪዲዮዎች ለማየት ይሞክራል። ነገር ግን የኢንተርኔት አገልግሎት አልነበረም። Okay፣ መብራት ስለጠፋ እንግዲህ የኢንተርኔቱንም አገልግሎት affect አድርጎታል ማለት ነው ብሎ ያስባል። እና አሁን ምንም ኢንተርኔትም የለም፣ መብራትም የለም። በጣም ይደብረዋል ማለት ነው። ይነሳና ከፍሪጅ energy drink አምጥቶ ቁጭ ብሎ ዝናቡን እያየ energy drink ኡን መጠጣት ይጀምራል። ለአንድ ሰዓት ያህል ቁጭ ብሎ አንድ ሁለት ያህል energy drink ከጠጣ በኋላ አሁንም ድብርቱ አልለቀቀውም እና ምን ብሎ ያስባል? ሁልጊዜ vlog ማድረግ እፈልጋለሁ እና እንደውም አሁን ለምን አልጀምርም? ምንም የምሰራው ስራ የለኝም፣ ለምን አሁን አልጀምርም ብሎ ያስባል። ስልኩን ያወጣና ጠረጴዛ ላይ ያስቀምጠውና ራሱን መቅረጽ ይጀምራል ማለት ነው። እና ለሚቀጥሉት 2 ሰዓታት አካባቢ ኦስቲን ከስልኩ ጋር ማውራት ይቀጥላል ማለት ነው። ስለ አየሩ፣ ስለ መብራት መጥፋት፣ ስለ ስፖርት፣ ስለ ተለያዩ ፊልሞች ማውራት ይጀምራል። አላማው ግን ምንድን ነው? አንድ ግልጽ የሆነ vlog መስራት ሳይሆን በቃ ጊዜ ማሳለፊያ ነው። ያው እንቅልፉም እንዳይመጣ የሆነ ነገር እያደረገ busy መሆን ፈልጎ ነው። እናም ደግሞ ሰርቶለታል። ምክንያቱም ንቁ ሆኖ ቁጭ ብሎ እስካሁን እየጠበቀ ነው ያለው እና እንዲህ እያደረገ ይቀጥላል ማለት ነው። እና ከሌሊቱ 9 ሰዓት አካባቢ ከካሜራው ጋር እያወራ እያለ የሆነ ትልቅ ድምፅ ይሰማል። ከ store ኡ በስተጀርባ ካለው ክፍል፣ እነዚህ ማቀዝቀዣዎች፣ ትላልቅ ፍሪጆች ምናምን ካሉበት አካባቢ በር ወይ ግድግዳ ሲደበደብ የሚሰማ አይነት ድምፅ ይሰማል። እና ኦስቲን ወዲያው ማውራት ያቆምና ፊቱን አዙሮ መስማት ይቀጥላል። ፊቱን አዙሮ ሲሰማ ጥርት ብሎ ይሰማል። እየተደበደበ ነው የሆነ ነገር፣ በር በኃይል ሲደበደብ አይነት ማለት ነው። እና ኦስቲን ዞሮ በቃ ድምፁን በሚሰማበት አቅጣጫ ፊቱን አዙሮ አፍጥጦ እያየ ነው ያለው። እና ቀስ ብሎ እንደገና ወደ ካሜራው ሲዞር አሁንም ለሶስተኛ ጊዜ ያን የመደብደብ ድምፅ ይሰማል። ልክ ያን ሶስተኛ ድምፅ ከሰማ በኋላ ይነሳል፣ ስልኩን ይይዛል። ቀጥታ ድምፁን ወደ ሰማበት ሳይሆን የሄደው ከ store ኡ ቀጥ ብሎ ይወጣል፣ ይቆልፈዋል፣ ወደ መኪና ውስጥ ይገባል። መኪና ውስጥ ገብቶ መኪናውን ቆላልፎ ቁጭ ይላል። ቀሪውን ሌሊቱን መኪና ውስጥ ገብቶ መኪና ውስጥ ያሳልፋል ማለት ነው። ልክ አለቃው ጠዋት ስትመጣ መኪና ውስጥ እንዳለ ክላክስ ያደርግላታል። ምን እያረክ ነው እዚህ? ከሱቅ ለምን ወጣህ? ሱቅ ውስጥ ነበር መሆን የነበረብህ ትለዋለች። እንደዛ ስትለው ቀጥታ ቪዲዮውን ያሳያታል። ቪዲዮውን እያየችው እያለ ባየችው ነገር እሷም ተገርማለች። እና ልክ አይታ ከጨረሰች በኋላ ከቅርብ ጊዜ ወዲህ ሰራተኞች እንደዚህ አይነት ድምፅ እየሰማን ነው ብለው እሷ ጋር ይነግሯት እንደነበረ ትነግረዋለች። እዛ ከማቀዝቀዣው አካባቢ ማለት ነው። እና check ለማድረግ ውስጥ ገብታ አይታለች። ምናልባት እንስሳ ሊሆን ይችላል ብላ ግን ምንም ነገር እንዳላገኘች ትነግረዋለች። እና ይሄን ካለችው በኋላ ሱቅ ውስጥ ትገባና check ታደርጋለች። ድምፁ መጣ ከተባለበት ቦታ ማለት ነው። ግን ምንም አላገኘችም፣ ማንም አልነበረም። ትልቁ ፍሪጅ ውስጥም ምንም የለም። ድምፁ ይመጣበት ከነበረው ትልቁ የፍሪጁ ክፍል አካባቢ ላለፉት ከ12 እስከ 24 ሰዓት ያለውን የ security ካሜራዋን store ውስጥም የተቀረጸውን ከ store ኡም ውጪ የተቀረጸውን check ታደርጋለች። ድንገት የሆነ ነገር ካገኘው፣ የሆነ ነገር ሲገባ ካየው ብላ፣ ግን ምንም ያገኘችው ነገር የለም። ያገኘችው ምንድን ነው? እዛ store ውስጥ የመጡት ብቸኛ ሰዎች እሷና ኦስቲን ብቻ ነበረ። ኦስቲን ይሄ ነገር ከተፈጠረ ከ2 ሳምንት በኋላ ከዛ gas station ስራውን ለቆ ይወጣል። ከዚህ ቀጥሎ የምታዩት ቪዲዮ ኦስቲን የዛን ቀን ሌሊት gas station ውስጥ ቁጭ ብሎ የተቀረጸው ቪዲዮ ነው።
It is pouring. All day it's been pouring. So I went outside to go check, and our street was flooded. And in front of that, in front of his You hear that? Something is moving around in the cooler. Screw all that noise.
የዛሬው ቪዲዮ ይህን ይመስል ነበር። ከተመቻችሁ like፣ ከደበራችሁ ደግሞ ይሻሻል የምትሉትን comment ላይ አስቀምጡልን። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።